ዩናይትዶች ለቤንጃሚን ሴስኮ ዝውውር 85 ሚሊዮን አቅርበዋል። ከዚህ በፊት እንግዲህ ዩናይትዶች ቤንጃሚን ሴስኮ ዩናይትድን እስካልመረጠ ድረስ ጥያቄ አናቀርብም የሚል አቋም ነበራቸው። ግን አሁን ላይ ጥያቄ አቅርበዋል። ለምን? እሱንም ጨምረን ስለ ሴስኮ ዝውውሮች በደንብ እናወራለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ። በጉጉት የሚጠበቀው ዝውውር እንግዲህ በኒውካስትል እና በማንቸስተር ዩናይትድ መካከል ላይ ፉክክሩ እንደቀጠለ ነው። ኒውካስትሎች ሁለት ጊዜ ጥያቄ አቅርበው ነበረ። መጀመሪያ 75 እና 5 plus አቅርበው ውድቅ ተደረገባቸው። ከዛ 80 እና 10 plus አቀረቡ፣ እሱንም ውድቅ አደረጉባቸው። አርቢ ሌፕዚጎች እንዳሳወቁት እንግዲህ ይህን ጥያቄ በሁለቱም side ውድቅ ያደረጉት ቤንጃሚን ሴስኮ እስካልመረጠ ድረስ እኛ ጥያቄውን መቀበሉ or ደግሞ ከክለቦቹ ጋር መደራደር አንፈልግም የሚል ነገር ነው ያሉት እና እዛው ቤንጃሚን ሴስኮ ክለቦችን ከመረጠ በኋላ ነው መደራደር የምንፈልገው የሚል ነገር ነበራቸው። ከዛ ለዩናይትዶች ማሳወቀው ነበር ኒውካስሎችን ያቀረቡትን ነገር። ዩናይትዶችን በምላሻቸው እንግዲህ ቤንጃሚን ሴስኮ እኛን ይምረጥ እንጂ እኛ ለማቅረቡ ዝግጁ ነን የሚል ምላሽ ነበር የሰጡት። ከዛ ግን ቤንጃሚን ሴስኮ ምንም አይነት ውሳኔ አልወሰነም ነበር። እስከ ዩናይትድ እንግዲህ ጥያቄያቸውን እስከሚያቀርቡ ድረስ ምንም አይነት ነገር አልሰማም ነበር። ግን ዩናይትዶች ለአርቢ ሌፕዚጎች እንግዲህ 85 ሚሊዮን እንግዲህ እንዳቀረቡ ነው እየተነገረ የሚገኙ። ዩናይትዶች ለምንድን ነው ቃላቸውን ያጠፉት? Or ደግሞ እሱ እስካልመረጠን ድረስ አናቀርብም የሚለውን ነገር ለምን ሻሩት የሚለው ነገር ጥያቄ ነው። የአብዛኞቹ እንግዲህ አሁን ላይ ሚዲያዎች እያንሸራሸሩት የሚገኙት ቤንጃሚን ሴስኮ ዩናይትድ እንደመረጠና ለዛም ነው ዩናይትዶች ለአርቢ ሌፕዚጎች ቤንጃሚን ሴስኮ ለዝውውር የሚለውን 85 ሚሊዮን እንዳቀረቡ እየተነገረ የሚገኘው እና ያ ነገር ትንሽ sense ይሰጣል። ምክንያቱም ይሆናል አይደል ዩናይትዶች እሱ እስካልመረጠን ድረስ አናቀርብም ብለው ነበር። አሁን ላይ እያቀረቡ ነው። ስለዚህ ዩናይትድን የመምረጥ እድሉ ወይ ደግሞ መርጧል የሚለው ነገር በሁላችንም ስር የሆነ ትንሽ ጭምጭምታ ነገር ይሰራል እና ቤንጃሚን ሴስኮ ዩናይትድን የመምረጥ እድል ይኖረዋል ብዬ አስባለሁ። ግን ደግሞ በዚህ በኩል 85 ሚሊዮን ለቤንጃሚን ሴስኮ አይገባውም የሚሉ ብዙ ደጋፊዎችም አሉ። እስቲ እናንተን ሀሳብ comment ላይ አሳውቁኝ። 85 ሚሊዮን ዩሮ ለቤንጃሚን ሴስኮ ይገባዋል ወይ የሚለውን ነገር እስቲ ሀሳባችሁን ስጡበት። እኔ ደግሞ 50-50 ነኝ። ለቤንጃሚን ሴስኮ ዩናይትዶች ይህንን ተጫዋች ከ16 ዓመቱ ጀምሮ ሲከታተሉት እንደነበረ ዘገባዎች ያሳያሉ። ለረጅም ዓመታት ሲከታተሉት ነበር። ከዛ በኋላ ራሱን እያሳደገ የመጣ ተጫዋች ነው እና ከፍ ባለ መድረክ ላይ እንግዲህ ራሱን ማየት ይፈልጋል። ከፍ ባለ ሊግ ላይ ራሱን ማየት መመልከትም ስለሚፈልግ ነው ወደ እንግሊዝ መምጣት የፈለገው እና ዩናይትዶች ይህንን ልጅ ለዓመታት ሲከታተሉት ነበር። ከዛ እድገቱም አሪፍ ነው። ገና 22 ዓመቱ ነው። ከዚህ በኋላ ብዙ ዓመት ሊያገለግላችሁ ይችላል እና 85 ሚሊዮን ዩሮ ይገባዋል ብዬ አስባለሁ። ጥሩ performance ያሳያል ብለን ተስፋ እናድርግ። ያው መጥፎ እንግሊዝ ላይ መጥቶ ቢወድቅስ ምናምን እሱ አይታወቅም እና ግን ልጁ አሁን ላይ current ላይ ያለው አቋም 85 ሚሊዮን ዩሮ ይገባዋል። ሊቨርፑል ኤኪቲኬን በ95 ሚሊዮን ነው ያስፈረመው እና ከዛ አንጻር ሴስኮ ደግሞ ለአመታት ስንሰማው የነበረ ስም ነው እና ኤኪቲኬ ድንገት መጥቶ እንኳን 95 የተሸጠ ተጫዋች ሴስኮ ደግሞ በደንብ ስሙ ስንሰማው ቆይተን ቆይተን አሁን ላይ 85 ቢባል ሊገርመን አይችልም እና በአንድ side ይገባዋል ብዬ አስባለሁ። በሌላኛው አይገባውም ብዬ የማስበው ደግሞ ትንሽ ዩናይትዶች ከሚፈልጉት ቦታዎች አንጻር ይህን ያህል ወጪ ማውጣታቸው ተገቢ አይደለም ብዬ አስባለሁ። በረኛና የመሀል ተጫዋች ዩናይትዶች ይፈልጋሉ። አሞሪም አሁን ላይ እንግዲህ በተናገሩት መሰረት በረኛ የመሀል ተጫዋች ማስፈረም እንደሚፈልጉ ግልጽ አድርገውላቸዋል የሚል መረጃ አለ እና የዚህኛው ዝውውር ምንም አይነት ተጫዋች ሽያጭ አያስፈልጋቸውም። እነ ጋርናቾ መሸጥ ምናምን አያስፈልጋቸውም የሴስኮን ዝውውር ለመጨረስ። ግን እንደታሰበው በረኛና መሀል ተጫዋች የሚፈልጉ ከሆነ ግዴታ ተጫዋቾችን መሸጥ አለባቸው እና እዛ እንትን ውስጥ አጣብቂኝ እንትን ውስጥ መግባታቸው ማይቀር ነው። 85 የሚያህል ዩሮ አውጥቶ ለቤንጃሚን ሴስኮ እነ ጋርናቾና አንቶኒ ሳንቾ እስከሚሸጡ ድረስ መጠበቁ ተገቢ አይደለም። ፕሪሚየር ሊጉ የሚጀምር almost የሆነ 10 ምናምን ቀን ቀርቶታል። የ10 ቀናት እድሜ ሊቀረውም ትንሽ ሊቀረውና እሱን ስንመለከት 85 ይህን ሁሉ ለምን አወጡ፣ በረኛና የመሀል ሜዳ ተጫዋች ቢገዙ ይሻላል የሚሉ የብዙ የማንቸስተር ዩናይትድ ደጋፊዎች አስተያየት በትዊተርም ሆነ በተለያዩ ማህበራዊ ድረገጾች ላይ እያየን ነው እና ቤንጃሚን ሴስኮ ይገባዋል እምላለሁ። ግን ደግሞ ዩናይትዶች ብዙ ቦታው cover ማድረግ ስላለባቸው አይገባውም እላለሁ። ተጫዋቹ ግን ካለው performance አንጻር፣ ዩናይትድን ለሚያገለግልበት አንጻር 85 ሚሊዮን ዩሮ ይገባዋል ብዬ አስባለሁ። በትንሹም ቢሆን እሺ ይገባዋል የሚለው ነገር እኔ ያዘነብልብኛል። የእናንተን comment ላይ ያሳውቁኝ። ቤንጃሚን ሴስኮ ዩናይትድን መርጦ የሚለው ነገሮች ደግሞ አሁን ላይ ትንሽ ጭላንጭል ነገር አለ። ያው ዩናይትዶች ለምን ጥያቄ ያቀረቡ የሚለው ነገር ነው የተነሳው። መጀመሪያ ሳይስማሙ ሳይመርጣቸው ለምን ጥያቄ ያቀረቡ፣ መጀመሪያ አንመርጥም ብለው ነበር የሚል ነገር ነበር። ግን ደግሞ ዩናይትዶች በውስጥ የሆነ ነገር የሰሙት ነገር አለ። ቤንጃሚን ሴስኮ እነሱ እንደመረጠ የተወሰነ ያዩት ነገር አለ። ምክንያቱም ጥያቄ አያቀርቡም ነበር የሚል ነገር ነበር። አሞሪም በአንድ ወቅትም የተናገሩት ነበረ። እኛን ብሎ ላልመረጠ ተጫዋች ምንም አይነት እንትን ነገር አንፈልግም ብለው ነበረ።
እኛም ብሎ የመረጠ ይመስለኛል፣ ዩናይትድን ብሎ የመረጠ ይመስለኛል ቤንጃሚን ሴስኮ። እና ከዛ አንጻር ዩናይትዶች ለዛም ይሆናል ጥያቄ ያቀረቡት። ይህ ጥያቄ ተቀባይነት ያገኛሉ የሚለው ነገር በአርቢ ሌፕዚግ እስቲ የምናየው ነው የሚሆነው። ምክንያቱም 75 plus እና 5 ወደ 80፣ ከዛ ደግሞ 90 ውድቅ ተደርጎባቸዋል። ዩናይትዶች ደግሞ 80 ነው ያቀረቡ፣ 85 ነው ያቀረቡት፣ አምስቷ plus ናት እና አርቢ ሌፕዚጎች ይስማማሉ ወይ የሚለው ነገር ተጠባቂ ነው የሚሆነው። Gentleman ውል እንዳለም እንዳትረሱ። ሴስኮ ዩናይትድን እዛ ውል ውስጥ ከቷል። እሱ መሄድ ከፈለገ አርቢ ሌፕዚጎች የተወሰነ ገንዘብ መቀነስ ግዴታ አለባቸው። ሲዋዋሉ የ gentleman ውል የሚባል ነገር አለ እና ተጫዋቹ ይሄ ክለብ ከፈለገኝ በዚህን ያህል ዋጋ መሄድ ይችላሉ የሚል ነገር ነበረው እና ከዛ አንጻር ዩናይትዶች ተጫዋቹን የማግኘት እድላቸው በጣም ሰፊ ነው። ከዛም ደግሞ ጥያቄ ማቅረባቸው ነገር ትንሽ ጭምጭምታ ሰጥቷልና አርቢ ሌፕዚጎች ለዩናይትድ ይሸጡታል ተብሎ ይጠበቃል። ሴስኮም ወደ ዩናይትድ ይመጣል ተብሎ ይጠበቃል። በመጨረሻም እንግዲህ 48 ሰዓት ምናምን ተሰጥቶታል እንዲወስን ውሳኔዎችን ተብሎ ነበረ። የ24 ሰዓቱ ያለቀ ይመስላል እና በ24 ሰዓት ውስጥ እንግዲህ 24 ሰዓት ሲቀረው ዩናይትዶች ጥያቄ ማቅረባቸው ሴስኮን የማግኘት እድላቸው ሰፊ እንደሆነ የሆነ ነገር ይሰጣል እና እስቲ የምንመለከተው ነው የሚሆነው። ቤንጃሚን ሴስኮ ወደ ዩናይትድ የሚለው ነገር አሁን percent ኦቹ በጣም እየጨመሩ ነው፣ በጣም ከፍ እያለ ነው እና እሱን የማየት እድላችን በጣም ሰፊ ነው። ዩናይትዶች የአጥቂ መስመራቸውን በደንብ አጠናክሯል። ብራያን ምቤሞን አምጥተዋል። ማቲያስ ኩኛንም እንደዛው። ከዛ ሴስኮን ሲጨምሩ በጣም አሪፍ የሚባል ፊት ለፊት ይኖረናል። ከኋላው ያው የበረኛው ጉዳይ በደንብ አለ። ከዛ የመሀሉ ነገር የማኑኤል ኡጋርቴ መዋዠቅ በጣም ከባድ ነው የሆነው እና የባለፈው ጨዋታ በጣም መጥፎ ጨዋታ ነበር። የኤቨርተኑ አይታችሁታል ብዬ አስባለሁ። ካስሜሮ ካለው እድሜ አንጻር ደግሞ ከባድ ነው የሚሆነው። የኦናናም ጉዳይ አስተማማኝ ስላልሆነ ዩናይትዶች ሁለት ቦታ ላይ የማስፈረም ግዴታ ይኖርባቸዋል። ቼልሲና ዩናይትድ ደግሞ በጋርናቾ ዙሪያ የተወሰኑ ንግግሮች አሉ። የቼልሲ ወደ ጋርናቾ የሚለው ነገር የማይቀር ነገር ነው። ግን ዩናይትዶች በአስፈላጊ ሰዓት በገንዘቡ በሚያስፈልጋቸው ተጫዋቹ ላይ በማይፈሱበት ሰዓት ውሉን ቢጨርሱት አሪፍ ነው እላለሁ። እስቲ አዳዲስ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረግም እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።